ባንኩ ቤቱን የማስረከብ የሕግ ግዴታ ይኖርበት ይሆን? መታመን ኃላፊነቱን ብቻም ሳይሆን በሕግም ጭምር የተጣለበት ግዴታ ቢሆን ጉዳዩም ዳቦ ተቆረሰ ጨዋታ ፈረሰ የማይባልበት የመኖሪያ ቤት ነገር ሆኖ መንግስትን አመኑት። እርስዎ 100% ይቆጥቡ እንጂ 40/60 ባልኩት መርሃ ግብር ቤት ሰርቼ አስረክቦታለሁ አላቸው። 430 ሺህ ብራቸውን በኢትዮጵያ ንግድ ባንክ አስቀመጡ። ተስፋና እምነታቸውን አብረው ሰጡ። ጊዜው 2005 ዓ.ም። ይህን ያደረጉት ደግሞ አቶ መጣልኝ ናቸው። እርሳቸው ይመጣል ብለው የጠበቁት ቤት ዕጣ 40% የቆጠቡ ሰዎችም ተካተውበት ሲወጣ ለእርሳቸውም ሳይወጣ ሲቀር ጊዜ እንደማይመጣ አወቁም። ይህኔ በውል ያሰፈርኩት ማመኔ ውሃ በላው፣ ሕግም ተጣሰ ብለው ባንኩንና አራት የመንግስት መስሪያ ቤቶችን በፍርድ ቤት ለብቻቸው ከሰሱ። ዕጣ አውጥተው ቤቴን ያስረክቡኝ በማለት ዳኝነት ጠየቁ። የተከሰሱትስ ምን መለሱ? ፍርድ ቤቶችስ ምን ወሰኑ? ለዛሬ የመረጥነው መጥነን የምንነግራችሁ በቅርቡ ውሳኔ ያገኘ የፍርድ ሂደት ነው። በሰላም ያሳደረ አምላክ በሰላም እንዲያውላችሁ ደስ የሚል ቀን እንዲሆንላችሁ ተመኝቻለሁ። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ እንድታደምጡ ጋብዘዋቸዋል። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። ሰበር ድረስ የተጓዘው ባንኩ ይሆን እንጂ አቶ መጣልኝ የከሰሱት የኢትዮጵያ ንግድ ባንክ፣ የከተማና መሰረተ ልማት ሚኒስቴር፣ የአዲስ አበባ ቁጠባ ቤቶች፣ የአዲስ አበባ ቤቶች ኮርፖሬሽንንና የአዲስ አበባ ከተማ አስተዳደርን ነው። በአቤቱታቸውም ከባንኩ ጋር ቤቱን ሊያስገኝ የሚያስችል ውል የተዋዋልንና ግዴታዬን የተወጣው ቢሆንም ሌሎች ተከሳሾችም በመመሪያ ቁጥር 21 ህዝባር 2005 መሰረት የሚጠበቅባቸውን አስተዳደራዊ ኃላፊነታቸውን በመወጣት ቤቱን ሊያስረክቡኝ አልቻሉም። ባንኩ ከአዲስ አበባ ቁጠባ ቤቶች ባለው ስምምነት መሰረት ተገንብተው የተጠናቀቁ ቤቶችን ከቢሮው ተረክቦ በውላችን መሰረት ቅድሚያ ሊያስረክብ ሲገባው ይህን አላደረገም። ሌሎች ተከሳሾችም ኃላፊነታቸውን አልተወጡም። በመሆኑም ተከሳሾች በአንድነትና በነጠላ ኃላፊነት አለባቸው ተብሎ በመመሪያና ውሉ መሰረት ተገንብተው ከተጠናቀቁት ቤቶች ላይ ከአንዱ site እንድወስድ ይወሰንልኝ በማለት ዳኝነት ጠይቀዋል። ባንኩ ለቀረበበት ክስ ነሐሴ 7 ቀን 2005 ዓ.ም የተፈረመው የመኖሪያ ቤት መግዣ የቁጠባ ውል እንጂ ቤት ሰርቶ ለከሳሽ የማስረከብ ውል አይደለም። የተፈጻሚነቱም ጊዜ አብቅቷል። የ40/60 የቤት ልማት ለሁሉም ቤት ፈላጊዎች እንጂ ለከሳሽ በግላቸው የተሰራ ቤት የለም። የኔ ግዴታ ቤት ሰርቶ የሚያስረክበው አካል ቤቱን ሲያስረክበኝ መረከብ እንጂ አስረክቡኝ ብሎ መጠየቅ የለበትም። የተረከብኩት ቤትም የለም በማለት ተከራክሯል። ሌሎች ተከሳሾችም ክሱ ተቀባይነት የለውም በማለት ውድቅ እንዲደረግ ጠይቀዋል። እነርሱ ይህንን ይበሉ እንጂ ፍርድ ቤቱ ግን ክርክራቸውን አልተቀበለውም። የመመሪያው አንቀጽ 16 100% ለቆጠቡ ደንበኞች ቅድሚያ እንዲያገኙ መብት ይሰጣል። ከሳሽም ባለ ሁለት መኝታ 40/60 ተመዝግበው 100% ቆጥበዋል። ባንኩም ከቤቶች ልማት ተረክቦ ለማስረከብ ተስማምቷል። በመሆኑም በቀጣይ ዕጣ ወጥቶ ባንኩ ለከሳሽ ቤቱን እንዲያስረክብ በማለት ለከሳሽ ለአቶ መጣልኝ ፍርድ ቤቱ ወስኗል። ባንኩ ግን ውሳኔውን በመቃወም ለፌዴራል ከፍተኛ ፍርድ ቤት ይግባኝ ቢያቀርብም ፍርድ ቤቱም ሳይቀበለው ቀርቷል። እንግዲያውስ ሰበር ይቀበለኝ ብሎ ቅሬታውን ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቅርቧል። የሰበር መዝገብ ቁጥር 252953 ተከፍቶ ያስቀርባል ተብሎና ግራ ቀኙ ተከራክረው መዝገቡ ለውሳኔ ተቀጥሯል። ሰበር ግን ምን ወስኖ ይሆን? እንደቀደሙት ፍርድ ቤቶች ባንኩ ቤቱን ያስረክብ በማለት ወስኖ ይሆን? ሰበር ውሳኔውን የካቲት 26 ቀን 2017 ዓ.ም የሰጠ ሲሆን በፌዴራል ጠቅላይ ፍርድ ቤት ድረገጽ ላይ ይገኛልና ሙሉን እንድታነቡ አደራዬን ላስቀድም። ሰበር ከስር ፍርድ ቤቶች ጀምሮ የነበረውን የክርክር ሂደት በፍርድ አተታው ከመመሪያው አንጻር በማተት የባንኩ ሚና ምን እንደሆነ ጠቅሷል። የባንኩ ሚና ሁኔታዎችን አሟልተው የተመዘገቡ የቁጠባ ሂሳብ ከፍተው የቅድሚያ ክፍያ እንዲቆጥቡ፣ በሚመለከተው የከተማ አስተዳደር ዕጣ ሲወጣላቸው የሽያጭ ውል በመፈጸም ካርታ ይዘው ሲመጡ ቤቱን ይዞ ቀሪ ክፍያ እንዲፈጽሙ የማድረግ የፋይናንስ ተቋም ሚና ነው ያለው። ከዚህ ባለፈ ቤት የመገንባት፣ ዕጣ የማውጣትና ለዕድለኞች ቤት የማስረከብ ኃላፊነት የለበትም። ከከሳሽ ጋር የገባውም ውል የመኖሪያ ቤት መግዣ የቁጠባ ውል እንጂ የመኖሪያ ቤት ገንብቶ የማስረከብ ውል አይደለም።
በመሆኑም ባንኩ ግዴታ የለበትም በማለት ወስኗል። ለከሳሽ የፈረደውን የመጀመሪያ ደረጃ ፍርድ ቤትና ይህንን ውሳኔ ያጸናውን የከፍተኛ ፍርድ ቤት ውሳኔም መሰረታዊ የሕግ ስህተት የተፈጸመባቸው በማለት ሽሯቸዋል። የዛሬውን አበቃን። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ ስፖንሰር አድርገው አቅርበውላችኋል። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።